ርቀታችሁን ጠብቃችሁ ራሳችሁን ሌሎችን ኮሮና ቫይረስ እየጠበቃችሁ እንደምትከታተሉን እምነታችን ነው። ተመስገን በየነ ነኝ። ጠቅላይ ሚኒስትር አብይ አህመድ ለአዲሱ የአፍሪካ ህብረት ሊቀመንበር የእንኳን ደስ አሎት መልእክት አስተላለፉ። ጠቅላይ ሚኒስትር አብይ የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚዳንት ፌሊክስ ቺሴኬዲ የአፍሪካ ህብረት ሊቀመንበር በመሆኑ እንኳን ደስ ያሎት፣ መልካም የስራ ዘመን ይሁንሎ ሲሉ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። የተጣለብዎን ኃላፊነት ሲወጡ ኢትዮጵያ ትደግፎታለች፣ አብረኖት እንሰራለንም ብለዋል ጠቅላይ ሚኒስትር አብይ በመልእክታቸው። ይህ በእንዲህ እንዳለ የወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚዳንት ፌሊክስ ቺሴኬዲ በኢትዮጵያ የነበራቸውን የህብረቱን ስብሰባ አጠናቀው ወደ ሀገራቸው ተመለሱ። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ቦሌ ዓለም አቀፍ ኤርፖርት በመገኘት ለፕሬዚዳንት ፌሊክስ ቺሴኬዲ አሸኛኘት አድርገውላቸዋል። በ34ተኛው የአፍሪካ ህብረት የመሪዎች ጉባኤ ከደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ የወቅቱን የአፍሪካ ህብረት ሊቀመንበርነት ቦታ የተረከቡት ፕሬዚዳንት ፌሊክስ ቺሴኬዲ ለቀጣዩ አንድ ዓመት የአፍሪካ ህብረት ሊቀመንበር ሆነው የሚመሩ ይሆናል። ወቅቱ የሚጠይቀውን የዲፕሎማሲ ጥበብ በመጠቀም የሀገሪቱን ብሔራዊ ጥቅም የሚያስከብሩ አምባሳደሮችን አቅም እየገነባ መሆኑን ውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በቅርቡ ለተሾሙት አምባሳደሮችና የሚስዮን መሪዎችም ስልጠና እየሰጠ ነው። ሀብታሙ ደባሱ ተጨማሪ አለው።
የኢትዮጵያ የውጭ ግንኙነት ታሪክ ዘመናትን የተሻገረ ነው። በዚህ ግንኙነትም የጋራ ጥቅምን መሰረት ያደረገ ከተለያዩ ሀገራት ጋር ጥብቅ ግንኙነት በመፍጠር የፖለቲካና የኢኮኖሚ ማህበር ከሆነው የተባበሩት መንግስታት ድርጅት ጨምሮ ሀገሪቱ ሰፊ ተቀባይነትና ተጽዕኖ ፈጣሪ በመሆን ግንኙነቷን እያዳበረች ትገኛለች። በተለያዩ ሀገራት የተመደቡ አምባሳደሮችና የሚስዮን መሪዎች የሀገሪቱን የውጭ ግንኙነት ፖሊሲ መሰረት በማድረግ የገጽታ ግንባታ ስራዎችን እየሰሩ ነው። ይህንንም ይበልጥ ለማጠናከር ለአዲስ ተሿሚ አምባሳደሮች ስልጠና እየተሰጠ ነው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ስልጠናው ተለዋዋጭ በሆነው የዓለም ፖለቲካ የተዛመደ፣ አምባሳደሮችም የኢትዮጵያን ብሔራዊ ጥቅም እንዲያስከብሩ አቅም የሚያጠናክር ነው ብለዋል።
በአጠቃላይ በውጭ ግንኙነት ፖሊሲያችን የተሰጡ ተልእኮችን ለማከናወን በሚመደቡበት ጊዜ አምባሳደሮች የሀገር እንደራሴ እንደመሆናቸው መጠን ዲፕሎማቶች ደግሞ እንደ ሰራዊት ሆነው በአንድ ተናበው የጋራ ተልእኮ ይዘው እንዲሰሩ ስልጠና አስፈላጊ ነው።
አዲስ ተሿሚ አምባሳደሮችም የሀገሪቱን ገጽታ ለቀሪው ዓለም ለማስተዋወቅ እንደሚሰሩ ተናግረዋል።
ከራሽያ የምናገኛቸው እንግዲህ ራሽያ በቴክኖሎጂ እንደ ደህና ሀገር ናት። በህዋ ሳይንስ ደህና ሀገር ናት። ሀገራችን በእንደዚህ ዙሪያ ላይ በደንብ አሁን ወደ ስራ እየገባበት ሁኔታ ነው። ስለዚህ በዚህ ዙሪያ ላይ እንሰራለን የሚል ግምት አለኝ። ሁለተኛ በ scholarship ዙሪያ ቢሆን ራሽያን ለዓለም አቀፍ ተማሪዎችን የ scholarship የሚሰጥበት ሁኔታ የማመቻቸት ከነሱ መሪዎች ጋር በመነጋገር እዛ ላይ ስራ እንሰራለን የሚል እምነት አለኝ።
እንደ አምባሳደር ሁኜ ሲሄድ ዋናው ስራዬ የሀገርን ገጽታ ግንባታ መስራት ነው። መንግስት የሰጠኝን ተልዕኮ መፈጸም ነው። የሀገር ገጽታ ግንባታ ማለት አንደኛ ኢትዮጵያ ምንድናት? ማናት? ኢትዮጵያ ውስጥ ያለው ሀብት፣ ኢትዮጵያ ውስጥ ያለው resource ምንድን ነው የሚለውን ማስተዋወቅ ነው። በመንግስት በኩል ደግሞ የሚሰጠኝን ተልዕኮ መፈጸም ነው።
የሀገሬን ገጽታ ለማስተዋወቅ ኢትዮጵያና የተወከልኩበት ሀገር የኢኮኖሚ ግንኙነታቸው የሚስፋፋበትን፣ የሚጠናከርበትን፣ የህዝብ ለህዝብ ግንኙነት የበለጠ የሚጠናከርበትን፣ የዲፕሎማሲያዊ ግንኙነታችንም ከዚህ በፊት ለረጅም ዓመታት የቆየ ቢሆንም አሁንም ግን ይበልጥ የሚጠናከርበትንና ሰፊ መሰረት ይዞ የሚሄድበትን ሁኔታ ለማመቻቸት ትልቅ ስራ ይጠብቀኛል ብዬ አስባለሁ።
ስልጠናው ተለዋዋጭ በሆነው ዓለማዊ ሁኔታ አቅምን የሚፈጥር ነው ተብሏል።
የኢትዮጵያ መንግስት የዓለም ምግብ ፕሮግራም በትግራይ ላደረገው ሰብአዊ ድጋፍ አድናቆቱን ገለጸ። የኢትዮጵያ መንግስት የዓለም ምግብ ፕሮግራም በትግራይ ክልል ሰብአዊ ድጋፉን በማድረግ ረገድ ላሳየው አጋርነት ያለውን አድናቆት መግለጹን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። የአድዋ ወር በሚል መሪ ቃል ከዛሬ የካቲት 1 ጀምሮ ወሩን በሙሉ 125ኛው የአድዋ ድል በዓል ማብሰሪያ መርሃ ግብር በአዲስ አበባ መካሄድ ጀምሯል። የአድዋ ድል በዓል ዘመናዊ የጦር መሳሪያና የሰለጠነ የሰው ኃይል በማስታጠቅ ኢትዮጵያን በመውረርና ቅኝ ለመግዛት የመጣውን የጣሊያን ጦር ኢትዮጵያውያን በጋራ ተባብረው ድል የነሱበትና ለሌሎች የአፍሪካ ሀገራትም የነፃነት ማብሰሪያ ምልክት ያሳዩበት ቢሆንም እስካሁን ድሉ የሚፈለገውን ያህል ትኩረት አላገኘም ነው የተባለው። አድዋ የሁሉም ጥቁር ሕዝቦች ድል በመሆኑ ወሩን ሙሉ የዘንድሮውን 125ኛውን የአድዋ ድል በዓልን ለመዘከር መታቀዱን ነው የአድዋ በዓል የሚዲያ አስተባባሪ ኮሚቴ አባል የሆኑት አቶ አለማየሁ ጌታቸው የተናገሩት።
የሚፈለገውን ያክል አልዘከርነውም። ስለዚህም ነው አሁን 125ኛውን ስንዘክር ለቀጣዩ ለምናከብራቸው በዓላት እንደ መነሻ ይሆነናል ነው። በርካታ ነገሮች እናገኝ በየአካባቢው አድዋና የየአካባቢው ጀግኖች የአድዋ ስያሜ በየአካባቢው እስከ ወረዳ ድረስ ይደረጋል። ይሄ ቋሚ ዝክር ይሆናል ማለት ነው። ቋሚ ዝክር ማለት ምን ማለት ነው? ምናልባት ከስርዓት ጋር የተገናኘ ስያሜ ስርዓቱ ሲያልፍ ስያሜውም አብሮ ያልፋል። ይሄ ግን ከስርዓት ጋር አይደለም። አንድ አጠቃላይ የጥቁሩን ዓለም አጠቃላይ የሰው ልጅን እኩልነት ያበሰርንበት ድል ነው። እኩል ያልነበረን ነገር እኩል አስተሳሰብ ነው። የማይሸነፍ ነገር መሸነፍ መቻሉን፣ አንድነት፣ ህብረት ምን ያህል ድል እንደሚያመጣ ያየንበት ስለሆነ ይሄንን በዝርዝር በየቦታው ሲዘከር፣ ስያሜን በየቦታው ሲሰጥ እነዛ ስያሜዎች ከስርዓት ጋር የተገናኘ ስላልሆኑ ቀጣይነታቸው አይነኬ ነው። ከዚህ አንጻር የበለጠ ጥቅም አለው ብለን እናስባለን።
ሪፖርተራችን መለስ አምዴ እንደዘገበው በዚህ 125ኛው የአድዋ ድል በዓል ማስጀመሪያ ላይ የተገኙት የባህልና ቱሪዝም ሚኒስትር ዴኤታዋ ብዙነሽ መሰረት ዘንድሮ በዓሉ በአገር አቀፍ ደረጃ ወሩን ሙሉ በተለያዩ ዝግጅቶች እንደሚከበር ነው ያብራሩት።
አድዋ በአንድ ቀን 23ን ብቻ የምናከብርበት ሳይሆን ዘንድሮ ወሩን እስከ 23 ድረስ የምናከብርበት መሆኑን ለማብሰር ነው ይህን ፕሮግራም ያዘጋጀ ነው። ወሩን ሙሉ የምናከብረው በአድዋ ዙሪያ የተጻፉ ትልቅ ምሁራን የሚያዘጋጁት የፓናል ውይይቶች አሉ፣ ሲምፖዚየሞች አሉ፣ የስዕልና የፎቶ አውደ ርዕይ አለ፣ የባህል ጥበባት የሚያዘጋጁት የፊልም፣ የሙዚቃ ትርኢቶችና የተለያዩ ቲያትሮች የተዘጋጁ ነው። እንደየክልሎቹ ሁኔታ ደግሞ ተጨባጭ ሁኔታ የተለያየ ክልሎች የተለያየ ነገርን የሚያዘጋጁበትን ወጥ የሆነ እቅድ ነው ወደ ክልሎች ያወረድ ነው። ነገር ግን እንደ ክልሉ ነባራዊ ሁኔታ ክልሎች የተለያዩ ነገሮችን የጨመሩ የሚያከብሩበት ነው የሚዘጋጀው። በተለይ በተለይ ደግሞ ዘንድሮ አድዋን ስናከብር አድዋ የጥቁሮች፣ የኢትዮጵያ ብቻ ሳይሆን የጥቁሮች ሁሉ አርማ እንደመሆኑ በተለያዩ ሀገራትም የኢትዮጵያ ኤምባሲዎች ወይም ሚስዮኖች ባሉበት ሁሉ በመላው ዓለም አድዋ የውጪ ላይ የሚከበርበትን አንድ ንዑስ ኮሚቴ አቋቁመናል።
የዘንድሮ 125ኛው የአድዋ ድል በዓል ከሀገር ውጭም በተለያዩ የኢትዮጵያ ኤምባሲዎች በሚገኙባቸው ሀገራት እንደሚከበርም ነው በበዓሉ ላይ የተገለጸው። በአድዋ ድል ዙሪያ ለንባብ የበቁ ታሪካዊ መጽሐፎች ሌሎች የቅኝ ግዛት አስተሳሰብን የሚያራምዱ የአውሮፓ ሀገራት ከጣሊያን ሽንፈት እንዲማሩ ያደረጉ እንደነበሩ ተጠቆመ። በተለያዩ ጸሐፊዎች በአድዋ ድል ዙሪያ የተጻፉ መጽሐፍት ለጭቁን ሕዝቦች መነቃቃትን የፈጠሩና እንደዚሁም ደግሞ ለሰብአዊ ትግል ያነሳሱ እንደነበሩም ነው የተገለጸው። ኮሰም ብርሃኑ ዝርዝር አለው።
የኢትዮጵያዊነት፣ የጥቁር ሕዝቦች፣ የጭቁን ሕዝቦች እንዲሁም የሰው ልጆች ታሪክ ነው የአድዋ ድል። ባለፉት 150 ዓመታት ውስጥ የዓለምን ስርዓት፣ አስተሳሰብና ምኞት የቀየረ ክስተት በኢትዮጵያውያን ምድር ተፈጽሟል። ለዚህ ታሪካዊ ክስተት የደነገጡ፣ የተገረሙና ያልጠበቁት የሆነባቸው ሰዎች ክስተቱን በተለያየ መንገድ ለትውልድ ለማስተላለፍ ለታሪክ ከትበውታል። ከሳምንታት ዜና መዋዕልነት ባለፈ ጦርነቱን የተሳተፉ የሀገር ውስጥና የውጭ ሀገር ዜጎች ጭምር ታሪክን በብዕራቸው እንዳስተላለፉ የታሪክ ምሁራን ይናገራሉ።
ያ ጦርነት በሚገባ ተመዝግቧል፣ ዜና ሆኗል። ከዛ በኋላ ደግሞ የታሪክ ባለሙያዎች አንደኛ የመጀመሪያ የጻፈው ኦገስት ዋይልድ የሚባል ነው፣ የእንግሊዛዊ ከጦርነቱ ጋር መጥቶ የተሳተፈ ያየ ስለ ጦርነቱ ታሪክ ጽፏል። ከዛ በኋላ ሬይሞንድ ጆናስ የሚባል ነው ለሁለተኛ ጊዜ The Battle of Adwa: Victory in the Age of Empire ብሎ የጻፈው፣ በጣም በጣም ብዙ research ያደረገበት እና ከሁሉ ከተደረጉት ከኛ ጦርነቶች የተለያዩ እንትን መጽሐፍት ቤት በዓለም ላይ የሚገኝ ታላቅ፣ ከዓለም ታሪክ ውስጥ ካሉት አንደኛው ትልቁ ታሪክ ተብሎ የተመዘገበ ነው የአድዋ ጦርነት።
የነጮች የበላይነት በሚዘመርበት ወቅት ብቸኛ ውጤታማ ትግል እንደነበር የሚያነሳው የታሪክ ተመራማሪው አቶ ፍሬው ተስፋዬ የአድዋ ድል ፍሬ ለቀጣይ ጸረ ቅኝ ግዛት አስተሳሰብን ለመጣል በኩራት የሚነገር የመታገያ ስልት እንደነበር ያነሳል።
ብቸኛውና ውጤታማ የሆነው ቅኝ ገዢዎች ለመጀመሪያ ጊዜ የተሸነፉበት ታሪካዊ ክስተት መሆኑን የተለያዩ ጸሐፊዎች ያነሳሉ። ይህም ደግሞ ከአድዋ በኋላ ለተደረጉት የጸረ ቅኝ አገዛዝ እና የጸረ ጭቆና ተጋድሎዎች ትልቅ ፍኖት ሆኖ መሰረት ሆኖ ያገለገለ ነው። ከዚህም በመነሳት በካሪቢያን አካባቢ የሚገኙ ጥቁሮች፣ በአሜሪካ የሚገኙ ጥቁሮች፣ even በኢሲያ ራሱ በጭቆና ውስጥ የነበሩ ህዝቦች ይህንን መነሻ አድርገው ማሸነፍ እንደሚቻል፣ ከጭቆና ነፃ መውጣት እንደሚቻል ተምረው ተጋድሎ እንዲያደርጉና ውጤታማ እንዲሆኑ መነሻ መሆኑን የተለያዩ ጸሐፊዎች አስቀምጠዋል።
በአሁኑ ወቅት ስለ አድዋ ድል ትውልድ ቢያየውና ሳይንሳዊ የታሪክ አጻጻፍ ዘዴዎችን ከታሪክ እውነታው ጋር ለመረዳት እንደ አውሮፓውያን አቆጣጠር በ2013 የተጻፈው የሬይሞንድ ጆንስ The Battle of Adwa ወይም የአድዋ ጦርነት ኢትዮጵያውያን ቢያዩት ቢያነቡትና ቢረዱት የሚል ምክረ ሀሳብ የዘርፉ ባለሙያዎች ይጠቁማሉ።
The Battle of Adwa: Victory in the Age of Empire የሚለው መጽሐፍ በጣም important መጽሐፍ ነው። Scientific የሆነ፣ ሰውየው ጸሐፊው scholar ኡ professional historian ነው። ኢትዮጵያም መጥቶ ጣሊያንም ሀገር ሄዶ ሌሎችም library ዎች በሙሉ ዞሮ በስርዓት ያሉትን document ኦች ሰብስቦ የጻፈው መጽሐፍ ነው እና overall ያ ለአፍሪካኖች ትልቅ ድል መሆኑን የሚያሳይ ሁለተኛ መጽሐፍ ነው ያልኩ። ምክንያቱም ጦርነቱ ላይ እንደ እንግሊዛዊ ሪፖርተር ሆኖ የጻፈ ደግሞ አለ፣ ኦገስት ዋይልድ የሚባል። የእሱ basically actually መጽሐፉ ስለ ጦርነቱ ጽፏል። Eye witness ሆኖ እዛ ቦታ ላይ የተደረጉትን ነገሮች ሁሉ document አድርጓል። ግን የጻፈው ለምንድን ነው ብሎ ሲጠየቅ የጻፍኩት ጣሊያን እዚህ ላይ እንደተዋረደች ሁለተኛ ሌላ አውሮፓ ሀገር እንዲዋረድ ስላልፈለግኩ ነው።
በአድዋ ጦርነትና ድል ዙሪያ የተጻፉ የታሪክ ሰነዶች የጦርነቱን ድል ብቻ ተራኪ ሳይሆኑ በሰው ልጆች መካከል የነበረን የአንድ ወቅት ቀለምን መሰረት ያደረገ የፍትሐዊነት የቀየሩ፣ ዛሬም ድረስ መረጃ ሆኖ የሚያስተጋቡ እውነታዎች ስለመሆናቸው ይቀመጣል።
የአድዋ ድል በዓል ከኢትዮጵያውያንም አልፎ የጥቁር ሕዝቦች ሁሉ የድል ብስራት እንደሆነ ይታወቃል። የኢትዮጵያውያን አንድነት፣ አትንኩኝ ባይነት እንደዚሁም ለዓለም የተገለጠበት፣ ኢትዮጵያዊ ሁሉ ከየግል ችግሮቹና አለመግባባቶቹን በላይ አድርጎ የሚያያት ሀገር እንዳለችው ያሳየበት ድል ነው አድዋ። ይህ የኢትዮጵያዊነት ማገርና የእኛነታችን ማሳያ የሆነው ድል ግን ተገቢውን ትኩረት በመንግስትም በስርዓተ ትምህርቱም ሳይሰጠው ቆይቷል። ይህ መሆኑ ደግሞ ድሉ ካመጣው ትሩፋት ኢትዮጵያ እንዳትጠቀም እንዳደረጋት ነው በበርካቶች ዘንድ ከስምምነት የተደረሰው። በዚህ ጉዳይ ላይ ተመስገን ሽፈራው ያዘጋጀዋለሁ።
በክብር ይሄዳል ሰው ሊኖር።
ስለ አገር ፍቅር፣ ስለ ሰው ልጅ ክብር በፍጹም ጀግንነት የተገለጠ እውነተኛ መስዋዕትነት። ይህ ከኢትዮጵያውያን አልፎ ለተበደሉና ለተጨቆኑ ሕዝቦች ሁሉ የነጻነት ውጋገን፣ የተስፋ ብርሃን ችቦ የሆነው የአድዋ ድል ለዘመናት በሚገባው ክብር ልክ እንዳልተዘከረ፣ ድሉ በሰጠን ነጻነት ልክም ትውልዱ እንዳልተገነዘበው በርካቶች ይስማማሉ። በስርዓተ ትምህርቱም ቢሆን የትውልድ ስነ ልቦና አንቂ፣ የአገር ፍቅር ማሳያና ማስተማሪያ ሊሆን ይገባው የነበረው አድዋ የትምህርት መርጃ ተብለው በተዘጋጁ የታሪክ መጽሐፍት ላይ እንኳ የአንድ ምዕራፍ ቦታ ያክል ያልተሰጠው መሆኑን በከፍተኛ 23 የሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል የማኅበራዊ ሳይንስ ተማሪዎች ይናገራሉ። ይህ መሆኑ ደግሞ ታሪኩን እንኳ በቅጡ እንዳይረዱ እንዳደረጋቸው ተማሪዎቹ ይገልጻሉ።
10ኛም ክፍል ላይ 12ኛም ክፍል ላይ በመጠን በትንሽ መጠን ነው ያለው ያ ነገር። ምክንያቱም ራሱን የቻለ አንድ unit ስለ ኢትዮጵያዊነት መማር አለብን እንጂ አድዋ ልክ ከሌሎች unit መሀል ላይ እንደ የምዕራፍ ግማሽ ተደርጎ ወይም ደግሞ በትንሹ ልንማር አይገባንም ብዬ አስባለሁ።
ስለ አድዋ የሚወራው ነገር በጣም ብዙ ነው። ግን እኛ ተማሪዎች የምናውቀው ነገር ስለ አድዋ በ text ኡም አንጻር ከሚሰጠንም ትምህርት አንጻር በጣም ውስን ነው። ግን የሚወራው በጣም ትልቅ ነገር ነው እና ይሄ ነገር መሆን ያለበት ከታች ጀምሮ ነው። ምክንያቱም ስለ ሀገር ነው፣ ስለ ኢትዮጵያ ነው የምናወራው፣ ስለምንኖርባት ሀገር ስለሆነ የምናወራው ያ ነገር ስለዚህ ነገር ከታች ጀምሮ ነው መሰጠት ያለበት። አብዛኛው በቃ ልጆች ራሱ እንደ ስማቸው ነው ስለ አድዋ ማወቅ ያለባቸው ብዬ ነው የማስበው።
በተማሪዎቹ ሀሳብ የሚስማሙት የሁለተኛ ደረጃ ትምህርት ቤቱ የታሪክ መምህራን
ያደርጋል ማለት ነው። እና እነዚህ አካላት ኃላፊነት
መምጣት አለበት።
አድዋ በመጽሐፍቱ የተነፈገው ቦታ ድሉ ምን ያክል እንዲደበቅ እንደተፈለገ የሚያሳይ ነው ይላሉ።
ለምሳሌ አሁን አድዋ
ትምህርት አካባቢ ያለው አሁን ትምህርት ሚኒስቴር አካባቢ አሁን የ12ኛ ክፍል text ን ብታይ ስለ አድዋ የተጻፈችው ምናልባት እንደው አራት መስመር አምስት መስመር ትሆናለች። በቃ በጣም ቁንጽል ነገር ነው የተጻፈው። ስለዚህ ያ ምንድን ነው ተማሪዎቻችን በበቂ ሁኔታ እንዳይረዱት ያደርጋል ማለት ነው። እና እነዚህ አካላት ኃላፊነት ያለባቸው ይመስለኛል። እና እኛ እንደውም presentation assignment ምናምን ስንሰጥ በቃ ወይ result consequence ምናምን እያለ አረ መጽሐፉ ጋር እኮ የለም ይሉናል። በቃ አንብቡና ከሌላ ቦታ ኑና አቅርቡ እንላለን። እና በጣም በቃ በቁንጽል ነው የቀረበው ሁኔታ።
መምህራኑ እንደ መፍትሄም የአድዋ ድል ከልጅነት ጀምሮ የሚሰጥ የአንድነት ትምህርት ሊሆን ይገባዋል ይላሉ።
ልክ አሁን እንደ ብሔራዊ መዝሙር ልጆቹ ከታች ጀምሮ አውቆ መምጣት ያለበት ነው። ምክንያቱም በጣም ትልቅ ጥቅም ስላለው ማለት ጥቅሙ ለሁላችንም ስለሆነ ከታች ጀምሮ ልጆቹ አውቆ እያደጉ እስካሁን ድረስ ባለው መምጣት አለበት። ለምሳሌ አሁን አድዋ በታሪክ መጽሐፍ 10ኛ ክፍል ነው የሚጀምረው። 10ኛ ክፍል ላይ የተወሰነ ገጽ ላይ ስለ አድዋ ጦርነት፣ ውጫሌ treaty እነዚህ ብቻ ነው የሚናገረው እና ከአድዋ ድል በኋላ የተገኘው ደግሞ 12ኛ ክፍል ላይ የተወሰኑ page ኦች ላይ የተወሰነ ነገር ጠቅሶ ያልፋል። ከዛ በዘለለ ምንድን ነው ጥቅሙ የሚለው detail በተለይ በጥልቀት ተገብቶ የተጻፈ ነገር የለም። ይሄ በሚሆንበት ጊዜ ምንድን ነው የተተወ የተረሳ፣ ይሄ ደግሞ ማለት ትኩረት ያልተሰጠበትን ሁኔታ እንደሆነ ነው የሚያስ
በዓለም ላሉ ግፉዓን እንዲሁም ለጥቁር ሕዝቦች ሁሉ ድል ፈንጣቂ የሆነው የአድዋ ድል ከዚህ በበረታ ትኩረት፣ በተሻለ ድምቀትና ፋይዳ ባለው ቀጣይነት ሊከበር ይገባዋል። ምክንያቱም
ይህ ድልና የነጻነት በነጻ የተሰጠን ሳይሆን የወገን ደም የተከፈለበት ልዩ ዋጋ ያለው መሆኑን ተረድተን እቺ አባቶቻችንን ያስረከቡንን ይቺን ትልቅ ሀገር ሉዓላዊነቷን ጠብቀን፣ የአባቶቻችን እንዳስረከቡን አንድነቷን ጠብቀን፣ በዘር በጎሳ ሳንከፋፈል ሉዓላዊነቷን እናስቀጥላለን።
በዚሁ ጉዳይ ላይ ከኢቲቪ ጋር ቆይታ ያደረጉት በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክና የሕግ መምህሩ ዶክተር አለማው ክፍሌ የአድዋ ድልን በዓመት አንድ ጊዜ ከማክበር ባለፈ ለትውልድ እንዲሸጋገር በትኩረት መስራት ያስፈልጋል ነው ያሉት።
አገር ማለት የትውልድ ቅብብሎሽ ውጤት ነው። ያን አንድ መሪ የሚሰራው አገር አይደለም። የተሰራን አገር ነው የሚቀጥለው። ተሰርቶ ያለቀ አገር ነው የተሰጠን እኛ። አድዋ አገሪቷን ወደፊት አራት አምስት እርምጃ ነው ያንከባለላት በህብረ ብሔራዊነት፣ በአብሮነት፣ በአገረ መንግስት ግንባታ ሂደት ላይ አሁን የቆመችዋ አድዋ አንዱ ጉልቻዋ፣ አሁን ያለችዋ ኢትዮጵያ አንዱ ጉልቻዋ አድዋ ነው። ስለዚህ ያንን አጎልብቶ ለትውልድ የማሳወቁ ስራ የለም። አድዋ በዘላቂነት ይከበራል። እኛ ብንተወው ሌላው አይተውም። ሶስት ነገሮችን ያሟላ ነው አድዋ። አንደኛ ለመጀመሪያ ጊዜ በሰው ልጅ ታሪክ ውስጥ የተከሰተ ነገር ነው። ፈረንጅ የሁሉ ነገር ልኬት፣ የእውቀት ልኬት፣ የምናምን የጥበብ ልኬት፣ የምናምን ልክ የማይሸነፍ ነበረ። ስለዚህ ለመጀመሪያ ጊዜም ፈረንጅ መሸነፍ እንዳለ ያየበትና ለውጥ የአስተሳሰብ ለውጥ እንዲያደርግ ያደረገ ነው። ሁለተኛው ዘላቂነት ያለው ተጽዕኖ አሳድሯል። በዓለም ላይ የፖሊሲ ለውጥ እንዲያደርጉ ጥቁር ማለት ወይም እነዚህ በቅኝ ግዛት የሚኖሩ ነጮችም ሊሆኑ ይችላሉ። ሰዎች ማለት በሰውና በሌላ እንስሳ መካከል ያሉ ሌላ ፍጡሮች ተደርገው ነው የሚታዩት። በተለይም በባሪያ ንግድ ሸጠው ለውጠው ገልብጠው ካዩት በኋላ ጥቁሩን የማይረባ፣ ያልሰለጠነ፣ አእምሮ የሌለው፣ አሁንም ቢሆን obstinate creature ብለው ይጽፋሉ፣ የማይሰለጥን እንስሳ ብለው። እና እንደዚህ ያለውን አመለካከት ጥቁር ሊያሸንፍ እንደሚችል ያሳየ ነው። ሌላኛው ምንድን ነው? በቅኝ ግዛት የሚኖሩ ህዝቦች ሁሉ ራሳቸውን ታግለው ነፃ እንደሚያውቁ ማውጣት እንደሚችሉ አመላክቶ ያለፈ ትልቅ በዓለም ላይ ክስተት ነው።
ቅርሶቻችንን አንጠቀም በጣም እንቁ የሆኑ አሉን። ሌሎችን ፈልገን ብናወጣቸው ትውልዱን ሊያስተሳስሩ፣ አገሩን ወደፊት ሊያሳድጉ የሚችሉ ብዙ ነገር የጣልናቸው አሉ። እንደገና መመልከት አለብን ማለት ነው።
የአድዋ ድልን ጨምሮ ሌሎች የሀገሪቱን ቅርሶች በትምህርት ስርዓት ውስጥ በማካተት ትውልዱ ስለ ሀገሩ ታሪክ እንዲያውቅ ማድረግም ያስፈልጋል ብለዋል ዶክተር አልሙ።
ትምህርት ስርዓቱም ያው ችግር አለበት። አሁን ችግር እንዳለበት ተጠንቶ ነው ፍኖተ ካርታ የተዘጋጀው። አንዱ ችግሩ አገር በቀል እውቀትን፣ አገር በቀል እሴቶችን ያላካተተ ነው ስንሰጥ የነበረው ትምህርት። ያ ተከልሶ አገር በቀል እውቀቶችን፣ አገር በቀል ጀግኖችን፣ አገር በቀል እሴቶችን እንዲያካትት ፍኖተ ካርታ ተዘጋጅቷል። በቅርብ ቀን እየተጀመረ ነው። ወደ አንደኛ ደረጃዎቹ አሁን እየተጀመረ ነው። በህብረተሰቡ ውስጥ ትውልድ ላይ መስራት አለ። ትውልድ ተጥሏል። ስለዚህ ትውልዱ ምንድነው መሬት እንዲይዝ ማለት ነው። አገሩን እንዲያይ ማድረግ ነው። አገር እንዲያይ የሚደረገው እነዚህ ያለፉት ትውልዶች በጋራ ያበረከቱን አስተዋጽኦ ካሪክለም ውስጥ ማስገባት አለ። ሁለተኛ ታሪክ እንዳይማር ተደርጓል። ትውልዱ ጂኦግራፊውን አይማርም። ኢትዮጵያን ኢኮኖሚ አይማርም። ኢትዮጵያን ጂኦግራፊ አይማርም። ኢትዮጵያን history አይማርም። ስለዚህ አገሩን የማያውቅ ትውልድ፣ ትናንትን የማያውቅ ትውልድ ደግሞ ዛሬ የትናንት ልጅ ነው፣ ነገ ደግሞ የዛሬ ልጅ ነው። የተሳሰሩ ናቸው። እኛ ራሰው ተንቀሳቃሽ ታሪኮች ነን። እዚህ ያለሁት እኮ እኔ ዛሬ አይደለም፣ ከዚህ በፊት መዓት ታሪክ ተሸክሜ ነው የምዞረው። አገርም እንደዚሁ ነው። ስለዚህ ቆርጦ ጥሎ የሚኬድበት የለም። ያለው እንደገና ወደ ልቦናችን ተመልሰን ትውልዱን እንደገና የማነጽ ስራ መሰራት አለበት።
በኢትዮጵያ የተካሄደውን የሕግ ማስከበር ዘመቻ በተመለከተ ለዓለም አቀፉ ማህበረሰብ ትክክለኛ መረጃ ማድረስን ዓላማ ያደረገ ኢትዮጵያን ከጥቃት እንመክት የሚል የትዊተር ዘመቻ በትናንትናው ዕለት ተካሂዷል። ህብረት ለኢትዮጵያ፣ ትግራይን መልሰን እንገንባና ሰላም ለኢትዮጵያ በሚል መሪ ሀሳቦች ነው ዘመቻው የተካሄደው። በዚህም በ2 ሰዓት ብቻ ከ77 ሺህ በላይ መልእክቶችን ማስተናገድ መቻሉን ነው አስተባባሪዎቹ የገለጹት። በዘመቻው የተሳተፉ ኢትዮጵያውያንም ከአሜሪካ፣ ካናዳ፣ ከአውሮፓ፣ ከእስያና ከአፍሪካ የሚኖሩም ናቸው። ከባለፉት ሶስት ዘመቻዎች የበለጠ በዚህ ዙር ኢትዮጵያን በተመለከተ የተሳሳተ ምስል ለመፍጠር ከሚንቀሳቀሱት በተሻለ በርካታ ኢትዮጵያውያን በሕግ ማስከበር ዘመቻውና በኢትዮጵያ ነባራዊ እውነታዎች ዙሪያ ትክክለኛ መረጃ ለዓለም አቀፉ ማህበረሰብ ማድረስ መቻሉን አስተባባሪዎቹ ለኢቲቪ ገልጸዋል። የንግድና ኢንዱስትሪ ሚኒስቴር 2800 ኩንታል ስንዴ ከመተከል ዞን ተፈናቅለው በቻግኒ ከተማ ራንች ጊዜያዊ መጠለያ ጣቢያ ለሚገኙ ተፈናቃዮች ድጋፍ አረገ። የንግድና ኢንዱስትሪ ሚኒስትሩ መላኩ አለበልና ሌሎችም የሚኒስቴር መስሪያ ቤቱ ከፍተኛ የስራ ኃላፊዎች በቻግኒ ከተማ የሚገኙ ተፈናቃዮችን ጎብኝተዋል። ለተጨማሪው ይሄ ነው ዋጋቸው።
የንግድና ኢንዱስትሪ ሚኒስቴርና ተጠሪ ተቋማቶቹ ከመተከል ዞን ተፈናቅለው በቻግኒ ከተማ ራንች ጊዜያዊ መጠለያ ጣቢያ ለሚገኙ ተፈናቃዮች 2800 ኩንታል የስንዴ ዱቄት ድጋፍ አድርገዋል። የሚኒስቴር መስሪያ ቤቱ ከፍተኛ አመራሮች በቻግኒ በመገኘት የተፈናቃዮችን ሁኔታም ጎብኝተዋል። ንጹሐን ዜጎች የጥፋት ኃይሎች መጠቀሚያ ሆነው ለሞትና መፈናቀል መዳረጋቸው ልብ የሚሰብር ጉዳይ ነው ያሉት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ለተፈናቃዮቹ የተሻለ ድጋፍ ሊደረግላቸው እንደሚገባም ገልጸዋል።
በየጊዜው እየተፈናቀለ ከሚመጡት ወገኖች አኳያና በጣም ከፍተኛ ቁጥር ያለው ተፈናቃይ ስለሆነ ያለው ከዚህ በላይ መሟላት ያለባቸው በጣም በርካታ ነገሮች እንዳሉ ተገንዝበናል። ሕጻናት ያሉበት ሁኔታ፣ አቅመ ደካሞች ያሉበት ሁኔታ አሁንም እጅግ በጣም አሳሳቢ ነው። ይህንን ሁሉም የክልልም የፌዴራልም አካል እንዲሻሻል መሰረታዊ ችግሩን ከመፍታት ጀምሮ በዕለቱ የምናያቸውን ከሰብአዊ ቁሳቁሶች አቅርቦት ጋር ተያይዞ ያሉትን ችግሮች መፍታት አስፈላጊ እና በፈጣን ሁኔታ መሻሻል እንዳለበት፣
ችግሩን በዘላቂነት ለመፍታትም የሕግ የበላይነትን በማረጋገጥና ሰላምና ጸጥታን በማስፈን ተፈናቃዮች ወደ ቀያቸው ተመልሰው ደህንነታቸው ተጠብቆ እንዲኖሩ በቅንጅት መስራት ያስፈልጋልም ብለዋል።
አስተማማኝ ሰላም የመፍጠር ጉዳይ የመንግስትም የህብረተሰቡም ኃላፊነት ተደርጎ መወሰድ መቻል አለበት። ዜጎች በማንነታቸው የሚፈናቀሉበት፣ በማንነታቸው የሚገደሉበት፣ ተንቀሳቅሰው ሊሰሩ የማይችሉበት ዘመን እዚህ ሀገር ላይ ማክተም አለበት። ለዚህ ሁሉም ሰው ተቀናጅቶ መስራት አለበት። ለመንግስት ብቻ የሚተው አይደለም። ከችግሩ ምንጭ ጀምሮ እስከ መጨረሻ ላይ እስከሚታዩት ምልክቶች ድረስ መቆጣጠርና ጉዳዩ ዘላቂነት ባለው መንገድ እንዲፈታ መደረግ አለበት። ስለዚህ ይህንን ለማድረግ
በቻግኔ ጊዜያዊ መጠለያ ጣቢያ የተጠለሉ ተፈናቃዮችም በቂ ድጋፍ እየተደረገላቸው አለመሆኑን ተናግረዋል።
ለአንድ ቤተሰብ 15 ኪሎ ነው የሚሰጠኝ። ይሄ 15 ኪሎ ለእኔ ወሬ ያደርሰኛል። አሁን ሁለተኛ ወሬንም ይዣለሁ ከተሰጠኝ ሁለተኛ ወሬ ማለት ነው። እስካሁን የምናገኘው ነገር የለም። አሁን ምሳሌ እኔ እነዚህን ልጆች ይዤ ከማንኛውም ጋር እየተጋፋሁ ነው ያለሁ። ለራሴንም መጠለያ ቢሰጠኝ ለማንኛውም ሁሉም የተጎዳ ነው፣ እኔ ብቻ አይደለሁም። ሁሉም የተጎዳ ስለሆነ ለራስ ለራሱ መጠለያ ቢሰጠው።
በተለይ አሁን አንገብጋቢ ምግብ ነው። ምግብ ካልተገኘ ምግብ ከበላው እዚህ ለቤተኛ ችግር የለውም። ከዛም አልፎ ደግሞ ወደ መጠለያ የለም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም የንግድና ኢንዱስትሪ ሚኒስቴር ላደረገው ድጋፍ አመስግነዋል። በክልሉ የሚገኙ ተፈናቃዮች ቁጥር ሰፊ ከመሆኑ ጋር ተያይዞ በቂ ድጋፍ ከማቅረብ አኳያ ክፍተቶች መኖራቸውንም ገልጸዋል።
የራንች የተፈናቃዮች መጠለያ ከተመሰረተ 2 ወሩ ነው። የአንድ ወር ድጋፍ ተሰጥቷል፣ መጀመሪያ ለመጡት ማለት ነው። የሁለተኛ ወር ድጋፍ አሁን እየተሰጠ ያለበት ሁኔታ አለ። የዕለት ምግብ ነው የምናቀርበው። በዛ ምክንያት እርካታ የሚባለው ነገር ይመጣል ተብሎ ላይታሰብ ይችላል። Anyways ግን በተቻለ መጠን በስታንዳርዱ መሰረት እሱን ለማቅረብ ጥረት እያደረግን ነው። ከፌዴራል ድጋፍ እየመጣልን ነው። የክልሉ መንግስት ራሱ የገዛው እህል አለ ከተፈናቃዮች ከተሰበሰበ ገንዘብ እሱን እየሰበሰብን ድጋፍ እያደረግን ያለንበት ሁኔታ ነው። አሁን more or less የአሰራር ችግር ነው፣ የፈጣን የመሆን ችግር ነው፣ ቶሎ ተደራሽ የመሆን ችግር ነው። እሱን ችግር ለመፍታት እየሰራን ያለንበት ሁኔታ ነው ያለው።
በአሁኑ ሰዓት በአማራ ክልል ከትግራይ፣ ከኦሮሚያ፣ ከደቡብና ከቤንሻንጉል ክልሎች የተፈናቀሉ 277 ሺህ ዜጎች መኖራቸውም ተገልጿል። ለኢቲቪ ይህነው ዋጋቸው ከቻግኔ።
የወላይታ ዞን ነዋሪዎች የህወሓት ጁንታ ቡድን ሀገር ለማፍረስ ያደረገው ሙከራ እንዳይሳካ ኢትዮጵያውያን ያሳዩትን ህብረት በማጠናከር በማንኛውም የሀገር ጉዳይ ላይ በጋራ መቆም እንደሚያስፈልግ ተናገሩ። የዞኑ ነዋሪዎች በሀገሪቱ ለመጣው ለውጥ እውቅና የሚሰጥ የድጋፍ ሰልፍ አካሂደዋል። ሚካኤል ገዙ ተከታትሎታል።
የለውጥ መንግስቱ ወደ ኃላፊነት ከመጣበት ጊዜ ጀምሮ በሀገሪቱ ላስገኛቸው ትሩፋቶች እውቅና የሚሰጥ የድጋፍ ሰልፍ የወላይታ ዞን ነዋሪዎች በሶዶ ስታዲየም አካሂደዋል። የወላይታ ዞን ዋና አስተዳዳሪ ዶክተር እንድሪያስ ጌታ በዚህ ወቅት እንደተናገሩት የለውጥ አመራሩ ሀገሪቱ ከነበረችበት ምስቅልቅል ሁኔታ በማውጣት በትክክለኛ መንገድ እንድትጓዝ አድርጓታል ያሉ ሲሆን የወላይታ ሕዝብና መንግስትም ከለውጡ ጎን እንደሚቆሙ አረጋግጠዋል።
የወላይታ ሕዝብ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የለውጥ መንግስት በሀገሪቱ ላደረገው የለውጥ ጉዞና ላስመዘገበው አመርቂ ውጤት ከፍ ያለ እውቅና የሚሰጥ መሆኑን በዞኑ አስተዳደርና በራሴ ስም አረጋግጣለሁ። በቀጣይ ጊዜያትም በሁለንተናዊ መልኩ ከለውጡ መንግስትና ከውድ መሪያችን ከዶክተር አብይ አህመድ ጎን የሚቆም መሆኑን አረጋግጣለሁ።
በዞኑ የረጅም ጊዜ ጥያቄ የነበሩ ጉዳዮችን በአዲስ አስተሳሰብ ለመፍታት እየተደረገ ባለው ጥረት አዎንታዊ ውጤት መገኘቱን ዶክተር እንድሪያስ አመላክተዋል።
የዞኑ አስተዳደር አሁን ባለው ሁኔታ አካባቢውን ሙሉ በሙሉ ወደ ሰላማዊ ቀጠናነት በመቀየር የተለያዩ አገራዊ፣ ክልላዊና ዞናዊ መድረኮች እንዲካሄዱ በማስቻል የህብረተሰቡ ማህበራዊና ኢኮኖሚያዊ ተጠቃሚነት እንዲረጋገጥ ርብርብ በማድረግ አዎንታዊ ውጤቶችን እያስመዘገበ ይገኛል።
የጁንታ ቡድን ርዝራዦች ሀሰተኛ መረጃዎችን በማሰራጨት የሀገርን ስም በማጠልሸት ላይ ይገኛሉ ያሉት የዞን አስተዳዳሪው ሀገር ወዳድ ኢትዮጵያውያንም ከሀገራቸው ጎን እንዲቆሙ ጠይቀዋል።
የአብሮነትና የአንድነት ሀገር የሆነችው የኢትዮጵያን በጎ ገጽታን ለማጉላት ኢትዮጵያውያንና ትውልደ ኢትዮጵያውያን በአጠቃላይ በሀገር ውስጥ ያሉ ዜጎችና በውጭ ሀገር ያሉ የዲያስፖራ ማህበረሰብ አባላት ከእናት ሀገራቸው ጎን ለመቆም ወሳኙ ጊዜ አሁን ነው።
የሰልፉ ተሳታፊዎች ጠቅላይ ሚኒስትር ዶክተር አብይ አህመድና የለውጥ አመራሩ የገቡትን ቃል በተግባር በማሳየታቸው ለድጋፍ መውጣታቸውን ተናግረዋል።
በዚች በአጭር ጊዜ ውስጥ ለውጥ በማምጣት የገቡትን ቃል በተግባር የፈጸሙ ጀግና መሪ በመሆናቸው ህዝባችንና የወላይታ አካባቢ ምሁራንና ህዝቡ ኢትዮጵያ ህዝብ በሙሉ ለሳቸው ያለው ድጋፍ ከፍተኛ ነው። አሁን ይህንን ለውጥ ከግብ ለማድረስ ያለንን ተስፋ በጣም በግልጽ የሚያሳይ መሆኑን ለመግለጽ ነው።
የሐሰተኛ ሚዲያዎችን በመጠቀም በዓለም ላይ በማሰራጨት ሁከት እንዲፈጠር እየተደረገ ያለበት ሁኔታ አለ። ይሄ እንዳይቀጥልና የኢትዮጵያ ሕዝብ እንዲነቃ፣ ለውጡ መንግስት ጎን እንዲቆም፣ ሀሰተኛውን ሚዲያ ቀድሞ እንዲታገል ነው የዛሬው ሰልፍ የወጣ ነው።
በዚህ ትዕይንተ ህዝብ ላይ ከሁሉም የወላይታ አካባቢዎች የተውጣጡ በሺዎች የሚቆጠሩ የህብረተሰብ ክፍሎች ተሳትፈዋል። ከወላይታ ሶዶ ለተጠናቀረው ዘገባ ሚካኤል ገዙ።
የሚጥል ህመም ያለባቸውን ሰዎች የጤና አገልግሎት በወቅቱ እንዲያገኙ የህብረተሰቡ ትብብርና ድጋፍ ሊጠናከር እንደሚገባ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አሳሰበ። ብሔራዊ የሚጥል ህመም ሳምንት በተለያዩ ዝግጅቶች እየታሰበ ነው። ይድነቃቸው ሰማው ዝርዝሩን አዘጋጅቶታል። የሚያቀርበው ጌታቸው ባልቻ ነው።
ወጣት ክብሮም ሳህሌና እመቤት አምነሸዋ የሚጥል ህመም ተጠቂዎች ናቸው። ወጣቶቹ እንዳሉት ባልታወቀ ምክንያት የህመሙ ተጠቂዎች ሆነዋል። ህመሙ በዕለት ተዕለት እንቅስቃሴያቸው ላይ አሉታዊ ተጽዕኖም ፈጥሯል።
የጀመረኝ የ4 ዓመት ልጅ ሆኜ ነበረ። የተለያዩ ሕክምናዎችን በማድረግ አሁን ከህመሙ ነፃ ሆኜ ህይወቴን እየመራሁ እገኛለሁ።
በቤት ውስጥ ሆኜ ነው ሲያመኝ፣ ድንገት ነው፣ ስራ ላይ በነበርኩበት ሰዓት ነው ያመመኝ። ከዛ በኋላ በቃ ድንገታዊ ቅጽበታዊ ነገር ስለነበር ማናችንም focus አላደረግንም፣ እኔም ብሆን። ከዛ ከተወሰኑ ቀናቶች በኋላ ድጋሚ ጣለኝ እና የዛ ጊዜ ሁላችንም ተደናገጥ። 10ኛ ክፍል ገብቼ 10ኛ ፈተና ወስጄ ክረምት ላይ ነው ቀጣይ ደግሞ የደገመኝ ማለት ነው።
ህብረተሰቡ በተሳሳተ ግንዛቤ የሚጥል ህመም ያለባቸውን ሰዎች የማግለል ዝንባሌ የተስተዋለበት ነው ያሉት ወጣቶቹ፣ ይህም ሊስተካከል ይገባል ብለዋል።
አንደኛውና ትልቁ ማግለል ነው። ማግለል ደግሞ ከሚመጣው ከመንፈስ ነው፣ የእግዚአብሔር ቁጣ ነው፣ እርግማን ነው የሚባሉ የማህበረሰቡ እሳቤ ናቸው። እነዚህ እሳቤዎች እስካልተወገዱ ድረስ ጤነኛ ማህበረሰብ መፍጠር ይከብዳል።
የጤና ሚኒስቴር መረጃ እንደሚያመለክተው በዓለማችን 50 ሚሊዮን የሚሆኑ ሰዎች በሚጥል ህመም ተጠቂዎች ናቸው። በኢትዮጵያም ከ1 ሚሊዮን በላይ ሰዎች በዚሁ ህመም ተጠቂዎች መሆናቸው ተመልክቷል። ብሔራዊ የሚጥል ህመም ሳምንት በሚጥል ህመም ለተጎዱ ድምፅ ነኝ በሚል መሪ ቃል በተለያዩ ዝግጅቶች እየተከበረ ነው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በህብረተሰቡ የግንዛቤ ማነስና በቅንጅታዊ አሰራር ማነስ የህሙማኑ ቁጥር እየጨመረ ነው።
የኢትዮጵያን አጠቃላይ የበሽታ ምጣኔና ስብጥር ስናይ፣ በተለይ ይሄ disease dynamics ኡ ተላላፊ ከሆነው የበሽታ ሁኔታ አሁን ተላላፊ ወዳልሆኑ በሽታዎች እየመጣ እንደሆነ እንግዲህ በተለያየ ጊዜ የምናደርጋቸው ጥናቶች እየጠቆሙ ነው የሚመጡት። በተለይ ከጥቂት ዓመታት ወዲህ ተላላፊ ያልሆኑ በሽታዎች በምጣኔም በሞት ምጣኔያቸውም ቁጥራቸው እየጨመረ ነው የመጣው። ስለዚህ እንግዲህ የሚጥል ህመም እንግዲህ ተላላፊ ካልሆኑ በሽታዎች የሚመደብና በየጊዜው ደግሞ ይሄ ችግር እየጨመረ ስለመጣ በአገር ደረጃ በተለይ ደግሞ ይሄንን የሚመራው የጤና ሴክተር፣ የጤና ሚኒስቴር እና ደግሞ ለጤና ሚኒስቴር ተጠሪ የሆኑ ተቋማት ይህንን ከመከላከል አንጻር ብዙ ስራ መስራት እንደሚኖርባቸው ማሳያ ነው።
ወጣት ክብሮምና እመቤትም አስፈላጊውን ሕክምና በመከታተላቸው ጤናቸው እየተመለሰና የዕለት ተዕለት ስራቸውን እየሰሩ መሆኑን በዝግጅቱ ላይ ተናግረዋል።
አሁን ስራ አለኝ፣ ህይወቴ መምራት እችላለሁ፣ ጤነኛ ነኝ፣ እግዚአብሔር ይመስገን። እነዚህ ሁሉ ነገሮች ሕክምናውን ባላገኝ ስራ ሰርቼ ራሴን በኢኮኖሚም አልደግፍም፣ የሰው ጥገኛ እንዲሁም ደግሞ በጤናም ያልተሟላ ጤንነት ይኖረኝ ነበር ማለት ነው።
እግዚአብሔር ይመስገን አሁን ጥሩ ላይ ነኝ። መድኃኒቴንም ወስዳለሁ፣ እሰራለሁ፣ እገባለሁ። በቃ አሁን ቤተሰብም ሁሉም በቃ ረጋ ብሏል በእኔ የተነሳ። በፊት ግን በቃ ይቺ ልጅ ወታ ወይ ትቀራለች ወይ ወታ፣ ምክንያቱም መጣሁ አይልም።
የሚጥል ህመም ሳምንት ከየካቲት 1 እስከ 7 2013 በተለያዩ ዝግጅቶች እንደሚከበር ተገልጿል።
ከውጭ የዜና ምንጭ፣ የኮቪድ-19 ክትባቶች የፈጠራ ባለቤትነት መብትና አእምሯዊ ንብረት ፈቃድ በወረርሽኝ ወቅት እንዲሰረዝ ደቡብ አፍሪካና ህንድ ላቀረቡት ምክረ ሀሳብ የአውሮፓ ህብረት ፓርላማ ጠንካራ ድጋፍ እንዳለው